ቤቱ ሲቃጠል በ3 ሰዓት ተኩል ሲቃጠል ከቤቴ ነው ያለው፣ ከቤቴ ነው ያለው። ከዚያ ሴት ልጅ ያለችኝ እሷን አስከትዬ ስወጣ ፖሊሶች ተመለሳሉ። ተመለስ የት ብትሄድ አሉ። መስጊዱ ተቃጥሏል ላጠፋ ነው አልኳቸው። ለህይወትህ ዘን አሉ። እኔ ተመስጊዱ ህይወቴን ቢጠፋ ይሻለኛል አልኩት። አውቅሃለሁ ተፈለግ ግደለኝ አልኩት። አውቀዋለሁ ሰውየው አውቅሃለሁ ተፈለግ ግደለኝ አልኩት። እነሱ መሀል ዘነብን እንኳ ሲመቱት በጥይት አይቻቸዋል ፖሊሶች። እኔ ባይን የተቀነባበረ ነገር ለመሆኑ ኋላ ከዚያ መጥቼ ስመጣ ከዚህ በኩል ደግሞ አገኘኋቸው ሰዎች። ለምንድን ነው የምትገባ? መስጊድ ተቃጥሎ ላጠፋ አልኳቸው። ገና አንተም ትቃጠላለህ።
ፖሊስ ነው ይሄን ያለው።
ገራቸው ገና አንተም ትቃጠላለህ። እኔ አልቃጠልም። እኛ ነፍስ ለማጥፋት አልተፈጠርንም እንጂ መሳሪያ የሌለው ሙስሊም አንድም የለም። ጭቃ ነበር የምናደርግህ አልኩት። ግን ለማጥፋት አልተፈጠርንም፣ እኛ አልተፈጠርንም። መቶህን ሶስት ሰው ይገልሃል። እንዲህ እየተነባበር ለመስገብገብ እየተስገበገብ መቶህን አንድ ሰው ሁለት ሰው ይገልሃል። ግን አልተፈጠርንም ለማጥፋት። እኛ ችግር የለብንም። የሰው ማጥፋት የፈለጋችሁትን አጥፍታችሁ ንብረት ዘርፋችሁ ሄዱ፣ ችግር የለም። ጌታ ይተካናል ብዬ መለስኳቸው። አሁንም አላህ ይተካል። እናንተንም አላህ ያቆይልን። አላሁ አክበር።
አደራውን ዘንግተነ ረስተነው እንደ ዋዛ አይደለም የተሰዉ ሰሓቦቹ እነ ሐምዛ። ድሉም ድል አይደለም ምርኮም ምርኮ የሸይጣን ሴራ ተንኮል ነው እኮ።
ምንን ፈርተን ሞት፣ ምንን ፈርተን እስር? ሰው ዋሽቶ ይታሰራል። ሰው በባስ ይታሰራል። ሰው ሰርቆ ይታሰራል። በእስልምና መታሰር እድሉ አይገኝም እንጂ ከተገኘ شرف ነው። إخوان፣ ሞቱንም ካገኘኸው عز ነው፣ ክብር ነው፣ عز ነው፣ ክብር ነው።
እኛን ለእሳት ሲያበጃጁ አሳምረው ሲያዘጋጁ
ውዱ ነቢ ቀድመው አውቀው ነግረውናል አስጠንቅቀው ተራራውን እንዳንለቀው፣ ተራራውን እንዳንለቀው።
ያን የሚታደሉት የተመረጡ ሰዎች ብቻ ናቸው። አላህ የመረጣቸው ለዚህ ኃላፊነት ያጫቸው ትልቅ ባሮች ብቻ፣ ትልቅ ባሮች ብቻ፣ ትልቅ ባሮች ብቻ ናቸው።
ፈተናውን እንዳዘለ ያ ተራራ ዛሬም አለ። ስንቱን ጀግና እየጣለ ያ ተራራ ዛሬም አለ። ሒጃብሽ ነው መሰተሪያ፣ እምነቴ ነው መከበሪያ፣ ለከሃዲ የሚያስፈራ